ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። ቅዱስ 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 እግዚአብሔር።
እግዚኦ በዚህ በተሰበሰብነው ሕዝበ ክርስቲያን ላይ ለዘላለሙ አድሮ ይኑር። የሐዋርያው የጳውሎስ መልእክት ወደ ገላትያ ምዕራፍ 4 ከቁጥር 1 እስከ ፍጻሜ ምዕራፍ። ወባሕቱ አምጣነሰ ሕፃን ውእቱ ወራሲ። ነገር ግን እላለሁ ወራሹ ሕፃን ሳለ ከቤተሰብ የሚሻል አይደለም፣ ለሁሉ ጌታ ሲሆን ግን አባቱ እስከ ቀጠረው ዕድሜ ድረስ በአያት ወይም በሞግዚት እጅ ይጠበቃል። እንዲሁ እኛም ሕፃናት በነበርን ጊዜ ለዚህ ዓለም ስሕተት ተገዝተን ነበር። ቀጠሮው በደረሰ ጊዜም እግዚአብሔር ልጁን ወደ ዓለም ላከ፣ ከሴትም ተወለደ። በኦሪት የታዘዘውን ሕግም ፈጸመ። በኦሪት የነበሩትን ይዋጅ ዘንድ እኛም የልጅነት ክብር እናገኝ ዘንድ ልጆች እንደመሆናችሁ መጠን እግዚአብሔር የልጁን መንፈስ በልባችሁ አሳደረ። አባ አባቴ ብላችሁ የምትጠሩት እርሱ ነው። እንኪያስ እናንተ ልጆች ናችሁ እንጂ ባሮች አይደላችሁም። ልጆች ከሆናችሁም በኢየሱስ ክርስቶስ የእግዚአብሔር ወራሾች ናችሁ። ነገር ግን ቀድሞስ ባለማወቃችሁ አማልክት ላልሆኑ ተገዝታችሁ ነበር። ዛሬ ግን እግዚአብሔርን አወቃችሁት፣ ይልቁንም እሱ አወቃችሁ። እንዴት ደግሞ ወደዚያ ወደ ደካማው ወደ ድሃው ወደዚህ ዓለም ጣዖት ተመለሳችሁ? ፈጠራ ትሻላችሁ፣ ትገዛላችሁ። ዕለትን፣ ወርን፣ ጊዜን፣ ዓመታትን ትጠብቃላችሁ። ወራችሁ
አንደኛ ጴጥሮስ፣ የጴጥሮስ መልእክት ምዕራፍ 1 ቁጥር 7። ለእሳት ካጠሩት ከጥሩ ወርቅ በሚበልጥ ሃይማኖታችሁ እንደምትቀበሉ መከራን መጠንን ኢየሱስ ክርስቶስን በሚገለጥበት ጊዜ በክብር በጌትነት በምስጋና ትገለጣላችሁ። እሱም ሳታዩት የምትወዱት ነው። እስከ ዛሬም ድረስ አላያችሁትም፣ ታዩትማላችሁ እንጂ። አሁንም ፍጻሜ በሌላት በከበረች ደስታ ደስ ይላችኋል። በሃይማኖታችሁም ፍጹምነትን የነፍሳችሁን ድኅነት ታገኛላችሁ። ይህች ናት ስለ ክብራችሁ ትንቢትን የተናገሩ ነቢያትን የመረመሩትን የፈለጉትን መድኃኒት የኢየሱስ ክርስቶስ የባሕርይ ሕይወቱ መንፈስ ቅዱስ በእነሱ አድሮ ስለ እርሱ የተናገረው ለምን ጊዜ ለመቼ ዘመን እንደሆነ እሹ። ክርስቶስ መከራ እንዲቀበል መከራንም ከተቀበለ በኋላ እንደሚነሣ አስቀድሞ መሰከረላቸው። ለተገለጠላቸው ለራሳቸውም አይደለም፣ እስከ እናንተ ይህን ተላኩ እንጂ። ዛሬ እኛ የምንነግራችሁን ሁሉ እነሱ በመንፈስ ቅዱስን የነገሯችሁን ይጎበኙት ዘንድ መላእክትን ከሚያስመጣቸው ከሰማይ የመጣ አሁን የተረዳ ወገብ ልቦናችሁ ታጥቃችሁ ነቅታችሁንም በኢየሱስ ክርስቶስ መገለጥ የምትመጣውን ደስታ ተስፋ አድርጓል።
ቅዱስ ሥሉስ ምስክሩ ድንኳንም በምድረ በዳ በአባቶቻችን ዘንድ ነበረች። ባሳየው መልአክ ይሠራት ዘንድ ያነጋገረውን ሙሴን እንዲህ አለው። ኢያሱና አባቶቻችንም በተራ ተቀብለው እግዚአብሔር ከአባቶቻችን ፊት አስወጥቶ ወደ ሰደዳቸው ወደ አሕዛብ አገር ከእነርሱ ጋር አስገቧት። እስከ ዳዊት ዘመንም ነበረች። በእግዚአብሔር ፊትም ባለሟልነትን ያገኘ የያዕቆብን ፈጣሪ ማደሪያ ሊያገኝ የለመነ ግን ሰሎሞን ቤት ሰራላት። ግን ልዑል የሰው እጅ በሠራው ቤት የሚኖር አይደለም፣ ነቢይ እንዲህ ብሏልና እግዚአብሔር እንዲህ ብሏል፣ ሰማይ ዙፋኔ ምድርም የእግሬ መረገጫ ናት። ምን አይነት ቤት ትሰሩልኛላችሁ? የማርፍበት ቦታስ ምን አይነት ቦታ ነው? ይህን ሁሉ እጆቹ ፈጥረውት የለምን? አንገታችሁ የደነደነ፣ ልባችሁ የተደፈነ፣ ጆሮአችሁ የደነቆረ፣ እናንተም እንደ አባቶቻችሁ መንፈስ ቅዱስን ዘወትር የምትቃወሙት አባቶቻችሁ ከነቢያት ያላሳደዱት ያልገደሉት ማን አለ? እናንተ የካዳችሁትን የገደላችሁትን የጻድቁን መምጣት አስቀድመው የነገሯቸውን ገደሏቸው። በመላእክት ሥርዓት ኦሪትን ተቀብላችሁ አልጠበቃችሁም። ይህንም ሰምተው ተበሳጩ፣ ልባቸውም ተናደደ፣ ጥርሳቸውንም አፋጩበት።
አገልግሎታችን ዕጣን መስዋዕታችን ሁሉ ወደህ ተቀብለህ ለዓለም ሰላም ለሀገራችን ፍቅር አንድነትን አውርድልን። በዚህ ዕለት በዚህ ሰዓት በዚህ በአጸደ ቤተ ክርስቲያን ተሰብስበው ለተማጸኑ ምእመናን ከኃጢአት በስተቀር ለእነሱ የሚበጀውን የልቦናቸውን መሻት ፈጽምልን። የተወለዱ ሕፃናትን አሳድግ፣ ሕያዋንን ጠብቅ፣ የሞቱትን ወገኖቻችን ነፍሳቸውን ማርልን። በዚህ ወቅት ያዘኑትን፣ የባዘኑትን፣ የተከዙትን በረሃብ፣ በችግር፣ በስደት፣ በምርኮ፣ በጦርነት፣ በእስራት፣ በግዞት፣ በደዌ፣ በበሽታ፣ በሐሳብ ተይዘው የሚሰቃዩትን ወገኖች ሁሉ በምሕረት ጎብኝልን። አንተ እግዚአብሔር ሆይ በዚህ ዕለት በጸሎታቸው አስቡን አስታውሱን ያሉንን ለቤተ ክርስቲያን ልዩ ልዩ መባ ያስገቡትን ሁሉ እንድትጠብቅልን ወለተ ሕይወትን በረድኤት አጸደ ማርያምን፣ ጽጌ ማርያምን፣ ወለተ ሕይወትን በምሕረትህ ጎብኝልን። በዛሬው ዕለት የአንተን ልጅነት የሚያገኙትን ሕፃናትን በጥበብ በጸጋ በሞገስ አሳድገው ወላጆቻቸውን ወገናቸውን ፈጣሪያቸውን የሚጠብቁ ልጆች እንድታደርግልን ከእመቤታችን ረድኤት በረከት እንድታካፍለን ስምህን እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ሰዓት ማርያም ፍጡነ በውእቱ መዋዕል ወሖረት ደወለ ዓይነ ከርም። በዚያ ወራት ማርያም ፈጥና ተነሳችና ምንጭ በበዛበት በደጋማው ሄደች። የይሁዳ ዕፃ ወደምትሆን ወደ ዳዊት ሀገርም ደረሰች። ወደ ዘካርያስ ቤትም ገብታ ኤልሳቤጥን እንዴት ነሽ አለቻት። ኤልሳቤጥም እንዴት ነሽ ስትላት የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ዘለለ። በኤልሳቤጥም መንፈስ ቅዱስ መላባት። በታላቅ ቃልም ጮኻ እንዲህ አለች፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ቡሩክ ነው። የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እነሆ እንዴት ነሽ ስትይኝ ቃልሽን በሰማሁ ጊዜ ልጄ በማኅፀኔ በፍጹም ደስታ ዘሏልና ከእግዚአብሔር ተልከው የነገሩሽ ቃል እንደሚሆን የምታምኝ አንቺ ብፅዕት ነሽ። ማርያምም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች፣ ልቦናዬም በፈጣሪዬ በመድኃኒቴ ደስ ይላታል፣ የባሪያውን መከራ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ ታላላቅ ሥራ ሰርቶልኛልና ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለልጅ ልጅ ነው። ሰማይና ምድር ያልፋል፣ ከሕልፈተ ሰማይ እምኦሪት እመቃልከ
እግዚኦ አንተ ውእቱ ዘትገብር
እግዚአብሔር ከዓለም በፊት እስከ ዘላለም ድረስ እግዚአብሔር በመንግስቱ አለ። እግዚአብሔር በሦስትነቱ አለ። እግዚአብሔር በመለኮቱ አለ። ከጎህና ከጽባሕ በፊት ከመዓልትና ከሌሊት በፊት ሰማይ ሳይፈጠር እግዚአብሔር በመንግስቱ አለ። ሰማያት ሳይዘረጉ ምድር ሳይጠየፍ አድባራት ሳይበቅሉ እግዚአብሔር በመንግስቱ ነበረ። ከፀሐይና ከጨረቃ ከከዋክብትም በፊት ከብርሃናት መመላለስ በፊት እግዚአብሔር በመንግስቱ ነበረ። ከሚንቀሳቀስ እንስሳ በፊት፣ ከሚበሩ አዕዋፍም በፊት፣ ከባሕር አራዊት በፊት እግዚአብሔር በመንግስቱ ነበረ። አዳምን በእርሱ አምሳልና አርአያ ሳይፈጥረው ትእዛዙን ሳያፈርስ እግዚአብሔር በመንግስቱ ነበረ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ።
ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ የሚፋቀሩ የክርስቶስ ወገኖችን በሰማያውያንና በምድራውያን በረከት ባርክ። በእኛ ላይም የመንፈስ ቅዱስን ጸጋ ላክ። የቅድስት ቤተ ክርስቲያንንም ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻይቱ እቅታ ድረስ ልዩ ሦስትነትን ማመንን ፈጽምልን። ጌታዬ ኢየሱስ ክርስቶስ ሆይ የታመሙ ወገኖችን ጎብኝ። በጉዞ ያሉትንና እንግዶች የሆኑትን አባቶቻችንና እናቶቻችን እህቶቻችንና ወንድሞቻችን መርተህ በሰላምና በጤና ወደ ቤታቸው መልሳቸው። የሰማዩን ነፋስ ባርክ። ዝናሙን በዚች ዓመት የሚያፈራውን የምድሩን ፍሬ በቸርነት ባርክ። ዘወትር ተድላና ደስታን አድርግ፣ ሰላምህንም አጽናልን። ሁልጊዜ ለቤተ ክርስቲያን መልካም ነገርን የሚያደርጉትን ሁሉ ባርክ። ዘወትር በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ። ለሁሉም ለእያንዳንዱ በየስማቸው በኃያላኑ ፊት ሰላምን አብዛላቸው። አምላካችን ሆይ በቀናች ሃይማኖት ውለው ያረፉትን የአባቶቻችንና የእናቶቻችን የእህቶቻችንና የወንድሞቻችን ነፍሳት በአብርሃም በያዕቆብ አጠገብ አሳርፍልን። አምላካችን ክርስቶስ ሆይ በኢየሩሳሌም ሰማያዊት ዋጋቸውን ትከፍላቸው ዘንድ ዕጣንና ቁርባን ወይንና ሜሮን ዘይትንም መጋረጃንም የንባብ መጻሕፍትንም የቤተ መቅደስ ንዋያትንም በመስጠት የሚያገለግሉትን ሁሉ ባርክ። ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትን አምላካችን ክርስቶስ ሆይ ይቅር በላቸው። በሚያስፈራና በሚያስደነግጥ በዚህ በመንበር ፊት ምጽዋት፣ ስለት፣ መባ ያመጡትን ሁሉ ወደህ ተቀበላቸው። የተጨነቀችቱን ነፍስ አሳርፍ። በሰንሰለት የታሰሩትን በስደትና በምርኮ ያሉትን መሪር በሆነ አገዛዝ የተያዙትን አምላካችን ሆይ በቸርነት አድናቸው። ጌታዬ መምህሬ ኢየሱስ ክርስቶስ ሆይ በዚህ ሰዓት ወደ አንተ በምንማልድበት ጊዜ አስቡን አትርሱን ያሉትን ሁሉ በሰማያዊት መንግሥት አስባቸው። ኃጥእ የምሆን ባሪያህን እኔንም አስበኝ። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው።
ወተሳሎሙ ለሊቃነ ጳጳሳት ጳጳሳት ኤጲስቆጶሳት ቀሳውስት ወዲያቆናት ወኩሎሙ ሕዝበ ክርስቲያን።
ምድርም ታድምጥ፣ የምድር መሠረቶችም ይደንግጡ። በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ። በእግዚአብሔር በንጹሕ ድንግልናዋ ተወለደ።
ወደ ሰማያት ተመልከቱ።
በእንስሳት በረት ተጨመረ። የንጉሥንም ልጅ መንሻ ተቀበለ። ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ። በልብ ተመላለሰ፣ እንደ ሰውም ቋንቋ ተናገሩ። እንደነርሱም ወደዚህ ኅብስትና ወደዚህም ጽዋ ያንን ቅዱስ መንፈስና የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ያደርገው ዘንድ ለዘላለሙ።
ለእግዚአብሔር አምላክነ
ለሕይወትና ለዘላለም ከኃጢአት ለማንጻት ይሆናቸው ዘንድ ለወገኖች ሁሉ አንድ አድርገህ ስጥ። በዘዚአከ መንፈስ ቅዱስ።
በዘዚአከ መንፈስ ቅዱስ።
ወለዓለመ ዓለም።
ለዓለመ ዓለም።
ለእግዚአብሔር።
ይነግሣሉ፣ ኃያላኑም በእርሷ እውነትን ይጽፋሉ፣ ደጋጎች እውነትን ይጽፋሉ። በእርሷ ይከብራሉ፣ መኳንንትም በእርሷ ምድርን ይይዛሉ። የሚወዷትን ትወዳለች፣ እንኳን የሚጠብቋትን ትጠብቃለች። እርሷን የሚሹ ባለሟልነትን ያገኛሉ። በእውነት በቀና ትመላለሳለች፣ በእውነት በተድላም ትመላለሳለች። ለሚያውቋት ሰዎች ብልህን ትሰጣቸው ዘንድ መዝገባቸውን ተድላ ትመላ ዘንድ ሁሉን የሚያውቅ እርሱ ያውቃታል። ሁሉን የሚረዳ እርሱ ጎዳናዋን አሳመረ። እርሱ በባለሟሉ ላይ ቆመ፣ እርሱም እስራኤል ሰርቶ ከዚህም በኋላ በምድር ላይ ታየች፣ እንደ ሰውም ተመላለሰች። እነሆ ቤትን ሠራች፣ ሰባት አዕማድንም አቆመች። የእርሷንም እርሻ አረሰች፣ በማድጋዋም የእርሷን ወይን ጨመረች፣ የእርሷንም ማዕድ አዘጋጀች። ባሮቿን ላከች፣ በረጅም ስብከት ሰነፍ የሆነ ሰው ወደ እኔ ይምጣ እያለች እውቀት ያነሳሳቸው ትጠራለች። ኑ የእኔን ህብስት ብሉ፣ የእኔንም ጽዋ ጠጡ፣ እያለች እርሷ ልጁን መድኃኒታችን ነው። በሥጋው ፈሳሽነት ያዳነን በደሙ ፈሳሽነት የተዋጀን አድን፣ ከቅድስት ቤተ ክርስቲያን ጋር አንድ አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይቅርታውና በምሕረቱ ከቅድስት ቤተ ክርስቲያን ጨምራቸው። በእርሷ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ።
ተንሥኡ ለጸሎት።
ሥጋ ክቡር ዘበአማን ዘውእቱ ዘእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይትሜጠዉ እምኔሁ በአሚን። ደም ክቡር ዘበአማን ዘውእቱ ዘእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይትሜጠዉ እምኔሁ በአሚን። እስመ ዝንቱ ውእቱ ሥጋሁ ወደሙ ለአማኑኤል አምላክነ ዘበአማን። አምን አምን ወእትአመን እስከ ደኃሪት እስትንፋስ ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘነሥአ እምእግዝእተ ኵልነ ቅድስት ድንግል በክልኤ ማርያም ወረሰዮ አሐደ ምስለ መለኮቱ ዘእንበለ ትስብእት ወኢትትርምት ዘእንበለ ፍልጠት ወውላጤ ወኮነ ሰማዕተ በስም ሠናይ በመዋዕለ ጲላጦስ ጴንጤናዊ መጥቶ በእንቲአነ ወበእንተ ሕይወተ ኵልነ። አምን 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 ወእትአመን ከመ ኢተፈልጠ መለኮቱ እምትስብእቱ ወኢአስተሳሰበ ከመ አላ መጠወ በእንቲአነ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይትሜጠዉ እምኔሁ በአሚን።
እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰውሮ ሙሽራ ከጫጉላው እንደወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የሚሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ ወደደሽ። እመቤቴ ማርያም ሆይ ደስ ይበልሽ። ለእኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ በሁለት ወገን ድንግል የሆነች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበረ። ሁለቱም እግዚአብሔርን የሚወዱ እግዚአብሔር የሚወዳቸው ደጋጎች ነበሩ። እግዚአብሔርም በሠራው ሕግ ጸንተው ይኖሩ ነበረ። ሚስቱ ግን መክና ትኖር ነበረ። ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበር። ዕለት ዕለት ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በልቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበር።
ከገንዘባቸውም ከፍለው ለድሆች፣ ለጦም አዳሪዎች እና ለቤተ እግዚአብሔር ይሰጡ ነበር። እግዚአብሔርም ልጅ በመስጠት ልመናቸውን ይቀበላቸው ዘንድ በማመን ይደረግልናል በሚል ተስፋ ጸንተው ይኖሩ ነበር። ከዕለታትም በአንድ ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቆመውም ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽመው አዘኑ። ከሐዘናቸውም ብዛት የተነሳ አንቀላፍቷቸው ተኙ። ሐናም ተኝታ ሳለች በባሏ በኢያቄም እጅ በትር እንደተያዘች ያችን በትር አብባ አፍርታ አየች። ሁለተኛም እርሱ በሐና እቅፍ ከፍሬ ሁሉ የሚመስለው የሌለ የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸውም በነቁ ጊዜ ደስ ብሏቸው በመኝታቸውም ስላዩት ነገር እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዚህም በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኸኝን ልጅ ለእግዚአብሔር መባ አድርጌ እሰጠዋለሁም ብላ ለእግዚአብሔር ተሳለች። ሁልጊዜ በጾም በጸሎት ተወስና በፍጹም ደስታ ለድሆችና ለጦም አዳሪዎች ምጽዋትን ስትሰጥ ኖረች። ይህን ሁሉ ስላደረገልኝ ፈንታ ለእግዚአብሔር ምን ወረታ አደርግለታለሁ ብላ በልቧ አሰበች። ለመሥዋዕት የማይሆነውንም ምግብ ሁሉ ከመብላት ትከለከል ነበር። ስግደትንም ታበዛ ነበር። የሰጣትንም ይጠብቅላት ዘንድ ወደ እግዚአብሔር ልመናን አበዛች። ከ6 ወርም በኋላ የሐና ጽንሷ ታወቀ። የእሷ ዘመዶች የባሏም ዘመዶች በሰሙ ጊዜ ወደ እሷ መጥተው የሕፃንነትሽ ዘመን ካለፈ በኋላ ለአንቺ የተደረገ የምንሰማው ነገር ምንድን ነው? አሏት። መጽነሷንም ያዩ ዘንድ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐና እናት ዘመዶች ወገን የአርሳባን ልጅ የምትሆን አንዲት ሴት ነበረች። ምን ምን ሳታውቅ ዓይኗን በዳሰሰች ጊዜ ፈጥና ዳነች። ብፅዕት ሐና ሆይ ብፅዓን ይገባሻል አለቻት። ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን የሚያበራ የለምና። ዘመዶቿም ሰገዱላት። ብፅዕት ሐና ከአጥቢያ ኮከብ ፀሐይ እንዲከብር በእሳቸው ዘንድ ከበረች። ዝናዋም በየአገሩ ሁሉ ተሰማ። ድውያንም ሁሉ ሕሙማንም ሁሉ እያመጡ ማኅፀኗን ይዳስሱ ይፈወሱም ነበር። ፍጥረትም ሁሉ በማኅፀኗ ሳለ ሕሙም የፈወሰ በተወለደ ጊዜ እንደምን ያለ ይሆን አሉ። የእስራኤል ልጆች በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና የእስራኤልን መንግሥት አጠፉ። ሐና ጸንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልትነግሥ አይደለምን? አሉ። ከእሳቸውም አንዱ ይህ ያስደንቃችኋልን? ሙሴ እንደጻፈው በድንጋይ ወግረን እንግደላቸው ዘንድ ኑ አላቸውና ሁሉም ተቃጠሉ። መንፈቀ ሌሊት በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመን የከበራችሁ ኢያቄምና ሐና ሆይ ተነሱ አላቸው። ሊባኖስ ወደሚባል ተራራም ወሰዳቸው። እኛን ከአርዌ ሰይጣን ወጥመድ ታድነንና መፍራትን መወደድን የተመላች ስሟ ማርያም የምትባል በዚያ ተወለደች። ወደ ጥንት ነገራችን እንመለስና የጽንሷ ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ የምታበራ ሴት ልጅ ወለደች። የመልኳም ደም ግባት ከማር ከሱከር ይልቅ ደስ ያሰኛል። የመዓዛዋም ሽታ ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿን በሰሙ ጊዜ ፈጽሞ ደስ አላቸውና ተሰብስበው ወደ እሷ መጡ። ወደ እሷም መጥተው ልጇን ባዩ ጊዜ ፈጽመው አደነቁ። እርስ በርሳቸውም እንደዚህች ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ አድሯልና የእግዚአብሔርን ብርሃን በሰውነቷ ሁሉ መልቷልና። ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔርን ቸርነት እየተነጋገሩ 7 ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አሏት። ይኸውም የእግዚአብሔር ስጦታ ማለት ነው። ሰባቱም ቀን በተፈጸመ ጊዜ በፍቅር ወደ የቤታቸው ገቡ። ኢያቄምና ሐናም ልጃቸውን ማርያምን ሲያሳድጉና ስለ ልጃቸው ለእሳቸውም ስላደረገላቸው ሁሉ እግዚአብሔርን ፈጽመው ሲያመሰግኑት 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አዳሪዎች ምጽዋት እየሰጡ በጎ ሥራ መስራትን አበዙ። ልጃቸውን ማርያምንም በንጽሕና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ፣ ልጃችንን ለቤተ እግዚአብሔር ብፅዓት አድርገን እንስጥ፣ ልጃችን ቤተ እግዚአብሔርን ልታገለግል ነው እንጂ በዚህ ዓለም እኛን ልታገለግል እንዳልተሳልነ አስብ አለችው። ኢያቄምም ይህን ነገር ከሚስቱ ከሐና በሰማ ጊዜ ፈጽሞ ደስ አለው። ለመንገድ የሚሆነውን ስንቅና ለቤተ እግዚአብሔር የሚሆነውን መባ ሁሉ አዘጋጁ። ቤተሰቦቻቸውንና ባልንጀሮቻቸውንም ዘመዶቻቸውንም ሁሉ ጠሩ። ልጃቸውን ይዘው ሄደው ወደ ቤተ መቅደስ አገቧት። ካህናት በቤተ መቅደስ ያሉ ሁሉ በሰሙ ጊዜ እነሱን ለመቀበል ወጥተው መንፈሳዊ ሰላምታ ሰጧቸው። ኢያቄምንና ሚስቱን ሐናን ልጃቸውን ማርያምንም አመሰገኗቸው። በአንብሮተ እድ ፈጽመው ባረኳቸው። እግዚአብሔር ሐዘናችሁን በእውነት ተቀብሏችኋል፣ ቸር በምትሆን በዚህች ልጅም ደስ አሰኝቷችኋል አሏቸው። እመቤታችንንም ለእግዚአብሔር ለእናትነት የተመረጥሽ ንዕድ ክብርት ሆይ ፍቅር ይገባሻል አሏት። ታቅፈው ይዘውም በታኅሳስ 3 ቀን በእግዚአብሔር ፍቅር ወደ ቤተ መቅደስ አገቧት። ልመናዋ ክብሯ ለዘላለም በሁላችን ይደርብን፣ አሜን። የሰማነውን በዝነ ልቡናችን ያሳድርብን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። በዓሉን በዓለ ፍሥሐ በዓለ ጤና ያድርግልን። ከዚህ ዕለት ከዚህ ዓመት ሁላችንን በሰላም በፍሥሐ በጤና በቸርነቱ ጠብቆ እንዲያደርሰን አባታችን ሆይ እንለምነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለምስጋና የፈጠረን በሕይወት በጤና በሰላም ጠብቆ እዚህ በተቀደሰው ዕለት እሱ በፈቀደው ስፍራ በአንድነት ለምስጋና የሰበሰበን እንዲሁም ከሩቅም ከቅርብም ሁላችንንም ጉድለታችን ሳይመለከት ለበረከት የጠራን የአባቶቻችን አምላክ እግዚአብሔር ከሁሉም ነገር በፊት ምስጋና ይድረሰው። የተከበሩ አባታችን ሊቀ ካህናት አስተርአየ፣ የቪዝባደን ሐመረ ኖኅ ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ የተከበሩ መልአከ መዊ ቀሲስ ልሳነ ወርቅ የፍራንክፈርት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪና የሀገረ ስብከታችን ሥራ አስኪያጅ፣ የተከበሩ መልአከ ምሕረት ዘላለም የዳርምሽታት ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ እንዲሁም አባቶቻችን ካህናት እነ ሊቀ ኅሩያን ጌጡን ጨምሮ በየማዕረጋችሁ እግዚአብሔር ለበረከት በዚህ ስፍራ የሰበሰባችሁ ከሩቅም ከቅርብም እዚህ እንደ ሰማይ ከዋክብት እንደ ምድር አበቦች ያሸበረቃችሁ ለእግዚአብሔር ጌጥና በረከት የሆናችሁ ምዕመናንና ምዕመናት፣ የሰንበት ትምህርት ቤት ወጣቶች፣ መዘምራን ሁላችሁም በእግዚአብሔር ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እስከ ዛሬዋ ቀን ደረሳችሁ? አሜን። የአባቶቻችን አምላክ የድንግል ማርያም ልጅ የዓለም መድኃኒት ኢየሱስ ክርስቶስ ሁላችንንም ምንም አይነት ለዛሬ የሚያደርስ መልካምነት ሳይኖረን በእሱ ደግነት፣ በእሱ ቸርነት፣ በእርሱ ዘላለማዊ ፍቅር በሕይወት በጤና ጠብቆ ለዛሬ ስላደረሰንና ለምስጋና ለዚህ ስፍራ አብቅቶን በአንድነት ስለሰበሰበን ዘላለማዊ ስሙ የተመሰገነ ይሁን። እግዚአብሔር በሰጣት ጸጋ መጠን እናታችን አማላጃችን ዛሬ በምክንያት ለበረከት የሰበሰበችን ዘላለማዊት ድንግል ድንግል ማርያም ምስጋና ይድረሳት። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን ለእናታችን ለድንግል ማርያም ልደት አደረሳችሁ። ምን ነው ልደት ከሆነ ልደት ነው አይደለም እንዴ? የኢየሱስ ክርስቶስ ልደት የመጣው እኮ ከድንግል ማርያም ልደት በኋላ ነው። እንኳን ለእናታችን ለድንግል ማርያም ልደት አደረሳችሁ። አሜን። በሕይወት በጤና እቅፍ ድግፍ አድርጎ ለዛሬ ያደረሰንና ሊባርከን በቤቱ የሰበሰበን እግዚአብሔር የተመሰገነ ይሁን፣ የተመሰገነ ይሁን፣ የተመሰገነ ይሁን። ሌላ መክፈል አንችልም። ለእግዚአብሔር ሌላ የምንሰጠው ነገር የለም። በዚች በጎረርናችው አንድ ጊዜ በምትከፈተው ሌላ ጊዜ በምትዘጋው አንደበታችን ብቻ ነው እግዚአብሔር ከእኛ የሚጠብቀው ምስጋና ነው። ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። እንግዲህ የተከበራችሁ የእግዚአብሔር ቤተሰቦች፣ ከትላንትናው ጀምሮ ከዋዜማው ማለት ነው አባቶቻችን ሊቃውንት፣ ካህናት፣ ዲያቆናት ሁሉም እንደየጸጋቸው እናንተም እንዲሁ ከተለያየ ቦታ ከፍራንክፈርትም፣ ከቪዝባደንም፣ ከዳርምሽታት እንዲሁም ከልዩ ልዩ ቦታ በሌሊት ስትጓዙ አድራችሁ እናታችን ድንግል ማርያምን በመናፈቅ በረከቷን በመናፈቅ መጥታችሁ አድረን ስንባረክ በእናታችን በድንግል ማርያም አድረናል። የባረከችን ተስፋችን ሁልጊዜም ላትለየን በመስቀሉ ስር ያገኘናት እናታችን ምስጋና ይድረሳት። ስለዚህ ከዚህ በኋላ በሚኖረን መርሃ ግብር ፕሮግራሞቻችን አጠር አጠር እያደረግን ለማጠናቀቅ እንሞክራለን። እስከዚያው ድረስ ግን በአንድነት ዝማሬውንም በዚህ በአውደ ምሕረቱ ላይ የሚቀርበውን መልእክት ሕሊናችን ሰብስባችሁ እንድትከታተሉ በእግዚአብሔር ስም እያሳሰብኩኝ፣ ከዚህ በመቀጠል ወደሚቀጥለው መርሃ ግብር ከመሄዴ በፊት እንደዚህ በፊት ለፊታችን የምታዩዋቸው የሰንበት ትምህርት ቤት ወጣቶች መዘምራን እንደ ከዋክብት ደምቀውና አምሮባቸው ሊዘምሩ በእኛ ፊት ቆመዋል። እኛም ከእነርሱ ጋር አብረን እንዘምራለን። እነርሱንም እስከ መጨረሻው ድረስ በዝማሬ እንዲያቆያቸው እየተመኘሁ ወደ እነርሱ ዝማሬ ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም።
ያቀርቡልናል። እንደው ታዳጊዎች ስለሆኑ በሞራል አብረናቸው ከእነርሱ ጋር እንዘምራለን፣ እናመሰግናለን። በእውነት ከእነርሱ ጋር ለመዘመር ሁላችንም ሕሊናችንን እናዘጋጅ። እንደምታዩቸው ገና ሕፃናት ናቸው። ነገር ግን የቤተ መቅደሱ ምስጋና ገና በሕፃንነታቸው ስላስቀናቸው አሁኑኑ ማመስገን መዘመር ጀምረዋል። አሁን ከልጆቹ ጋር እንዘምራለን። ከዚህ ከሽቱትጋርት ልደታ ለማርያም ልጆች ጋር።
በአብ በወልድ በመንፈስ ቅዱስ ስም። በእመቤታችን ድንግል ማርያም አማላጅነት አምነን። ኢያቄም ወለዳ፣ ኢያቄም ወለዳ፣ ኢያቄም ወለዳ፣ ኢያቄም ወለዳ፣ ዳዊት ዘመዳ፣ ኢያቄም።
እንኳን ልጆች በዝማሬ ማግኘት እየከበደ ነው፣ አይደለም እንዴ? በዚህ ዘመን እንግዲህ ልጆቻችን እየዘመሩ በመቅደሱ ፈጣሪያቸውን ፈጣሪያችን እያመሰገኑ መገኘታቸው ለቤተ ክርስቲያናችን ውበት ነው፣ ለእግዚአብሔር ክብር ነው፣ ለወላጆችም ኩራት ነው። እግዚአብሔር የተመሰገነ ይሁን። አመስግኑላቸው። በቀጥታ ወደ ትምህርቱ ነው የምወስዳችሁ። እንግዲህ የዛሬ ትምህርታችን አስተማሪ ያው ምናልባት አንዳንድ ጊዜ በአንዳንድ ቦታ ላይ ስታዩ መምህር ሳሙኤል ያስተምራሉ ሲባል ትሰሙ ነበር አይደለም? ዛሬ ደግሞ ፕሮግራም ይመራሉ ነው የሚባለውና ስለዚህ ከዚህ በመቀጠል የዳርምሽታት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ መልአከ ምሕረት ዘላለም ትምህርተ ወንጌሉን ይሰጡናል። እግዚአብሔር አምላክ በሰጣቸው እውቀት ሲናገሩ እኛ ደግሞ ሕሊናችን ሁሉ ሰብሰብ አድርገን ጆሮአችን ከፍተን እንድንሰማ እርሱ